ተወዳጁ ቲክቶከር ጆን ዳንኤል ተጸጽቻለሁ፣ ይቅርታ አድርጉልኝ ሲል ተደመጠ። ዳንኤልና በወቅቱ አብረውት በቁጥጥር ስር የዋሉት ግለሰቦች የኢትዮጵያ አየር መንገድንና የኢፌዴሪ መንግስትን እንዲሁም ደግሞ መላው የኢትዮጵያ ሕዝብን ተጸጽተናል፣ ይቅርታ አድርጉልን የሚል ደብዳቤ ወደ ተለያዩ የመንግስት አካላት ማስገባታቸውን እየተገለጸ ይገኛል። አሁን ላይ ይህች ጊዜ ለምንስ ተመረጠች የሚለውን በዝርዝር እንመለከታለን። እነ ጆን ዳንኤልና አብረው ተጠርጥረው በቁጥጥር ስር ያሉ ኢትዮጵያውያን የኢትዮጵያ ሕዝብና የኢትዮጵያ መንግስት ይቅርታ ያደርግልን ያሉ ሲሆን፣ በዚህም ታዲያ በማረሚያ ቤት ቆይታችን የፈጸምነውን ድርጊት ሕዝብን ያሳዘነ፣ መቼም ሊደገም የማይገባ መሆኑን ተረድተን ከፍተኛ ጸጸት ተሰምቶናል። በማረሚያ ቤት ቆይታችን በቂ ትምህርትና ግንዛቤ አግኝተናል። ስለዚህም ከሁሉም በላይ ደግሞ የራሳችንንና የሀገራችንን ኩራት የሆነውን የኢትዮጵያ አየር መንገድን ማስተዋወቅ እንጂ ማወክ እንዳልነበረብን ትምህርት ወስደናል። ከዚህ በኋላም ታዲያ የኢትዮጵያ አየር መንገድን እንዲሁም ኢትዮጵያን ከፍ በሚያደርጉ ስራዎች እንገኛለን። ከአሁን በኋላ እንደዚህ አይነት ነገር ውስጥ አንገባም። የኢትዮጵያ ሕዝብም የኢትዮጵያ መንግስትም በይፋ ይቅርታ እንጠይቃለን ሲሉ ተደምጠዋል። እንደ ቀልድ ታስረው ዓመት የሆናቸው እነ ጆን ዳንኤል እንደምናስታውሰው ከሆነ አሸንዳን ለማክበር ኤርፖርት ላይ ነበር። በአየር ንብረት ምክንያት በረራው ተሰርዟል። ከአውሮፕላን ላይ ውረዱ በተባሉበት ሰዓት አንወርድም የተሰኘ ያለመብሰልና ከእውቀት ማነስ የተነሳ ግርግር የተፈጠረው። ነገርየውም በግርግር ብቻ አልቆመም። በሽብርተኝነት ተከሰው ማረሚያ ቤት እንደገቡ እናስታውሳለን። ታዲያ እንደምናስታውሰው ጆን ዳንኤል በጣም ስሜታዊ ሆነው አይደለም ይቅርታ ከማረሚያ ቤት ሆነው በድብቅ በተገኘ ሞባይል ፎቶ መልቀቁና ዳግም ሌላ ክስ መከሰሱ ይታወሳል። ይሁንና አሁን ላይ ይቅርታ መጠየቃቸው አግባብ ነው። ምክንያቱም ego የሚባለውን ነገር ወደ ጎን ተወት አድርገን ነገራችንን ስናስብ አንዳንድ ነገሮቻችንን በይቅርታ መተላለፍ መልካም ነውና ይህንን የይቅርታ ደብዳቤ አይቶ የኢትዮጵያ አየር መንገድ ክሱን ያነሳል ወይ የሚለውን የምንመለከት ይሆናል። ወጣቶች ናቸው፣ ነገ በጣም መስራት የሚችሉ ሰዎች ናቸውና በሀገራችን እንደተለመዱት በየዓመቱ ዘመን መለወጫ ላይ በይቅርታ ከእስር የሚለቀቁ በርካታ ታራሚዎች ለወጣታቸውና ስነ ምግባራቸው ታይቶ በይቅርታ ይታለፋሉ እና እኛም በዛች ዕለት ተፈተው ዳግም እናያቸዋለን የሚል ተስፋ አለን። ተመልካቾቻችን ለዛሬ ያዘጋጀንላችሁ ቪዲዮ እስካሁን ይመስላል። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe በማድረግ የደውል ምልክቷን ይጫኑ። ምክንያቱም ሀበሻን ቭሎገርስ መረጃዎችን፣ ሙዚቃዎችንና ፊልሞችን በደረጃ ለእናንተ ይዞ የሚቀርብ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ሰላሙን ተመኘን። ሰላም።